ሰላም ጤና ይስጥልኝ። እንደምን ቆያችሁን የተወደዳችሁ አድማጮቻችን፣ ከአዋሽ 90.7 ኤፍኤም የሚዲያ ዳሰሳ ፕሮግራማችን ተጀምሯል። ዕለተ ረቡዕ ግንቦት 24 ቀን 2014 ዓ.ም. ከአዋሽ 90.7 ማለት ነው። እንዲሁ ደግሞ በፕሮግራማችን ላይ ሀሳብ አስተያየቶች ካሏችሁ በ0115543316 እና 0115543319 ላይ ልታደርሱን ትችላላችሁ። እንደሚታወቀው የሚዲያ ዳሰሳ ፕሮግራማችን ከወደ አረቡ ሀገራት ግብጽና ሱዳንን በተለይ ትኩረት አድርጎ ከሀገራቱ የሚወጡ ዘገባዎች ላይ፣ የተጻፉ ጽሁፎች ላይ በሰፊው ዳሰሳ የምናደርግበት ፕሮግራማችን ነው። ፕሮግራማችንን ከራዲዮ ስርጭታችን በተጨማሪ በዌብሳይታችን www.awashfm.net ላይ በቀጥታ መከታተል ትችላላችሁ። በዩቲዩብና በፌስቡክ አዋሽ 90.7 ኤፍኤም፣ በቴሌግራም አዋሽ ኤፍኤም 90.7ም እንዲሁ ማድመጥና መከታተል ትችላላችሁ። እኔ ሀያት ከማል ፕሮግራሙን እየመራው ከዋና አዘጋጁ ኡመር መኮንን ጋር አብረናችሁ ቆይታ እናደርጋለን። ተረኛ ቴክኒሻን እስኪተካ ድረስ ስንታየሁ ለማ ከኛ ጋር አብሮ ቆይታ ያደርጋል። አብራችሁን ቆዩ። ኡመር፣ እንኳን ደህና መጣህ።
እንኳን ደህና ቆያችሁን።
እሺ፣ የዛሬን የግንቦት 24 መወያያ ርዕሰ ጉዳዮች አስታውሰንና ወደ ዝርዝሩ እንሄዳለን።
እሺ፣ አመሰግናለሁ። ያው እንግዲህ እንደተለመደው ከተለያዩ የአረብ ሀገር መገናኛ ብዙኃን የተገኙ የተለያዩ መረጃዎች አሉ። እነዚህ መረጃዎች ያው ብዙ ጊዜ እንደምንለው ከኢትዮጵያ ህዳሴ ግድብ ጋር የተያያዙ ናቸው አብዛኛዎቹ። እንዲሁም ደግሞ ከአፍሪካ ቀንድ ፖለቲካ ጋርም የተያያዙ የተለያዩ መረጃዎችም አሉ። እነዚህ መረጃዎች በተለይ ከኢትዮ ሱዳን ግንኙነት ጋር በተያያዘ ደግሞ የተለያዩ መረጃዎችም ዛሬ አሉን ማለት ነው። እነዚህ መረጃዎች ያው በኢትዮጵያና በሱዳን መካከል ያለው ግንኙነት ከጊዜ ወደ ጊዜም ያው እየሻከረ የመጣ ሁኔታ ነው ያለው። በተለይ ደግሞ ሶስተኛው ዙር ሙሌት እየተቃረበ በመጣ ቁጥር የተለያዩ ጫናዎች በኢትዮጵያ ላይ እየመጡ ያለበት ሁኔታ ነው ያለው። በተለይ ከዚህ ከዲፕሎማሲ ጫናው ጋር በተመለከተና ከሚዲያ ዛቻው ጋር በተመለከተ የግብጽ ሚዲያዎች አሁን ሶስተኛውን ዙር ሙሌት አስመልክተው የሚሰጧቸው የተለያዩ መረጃዎች፣ እነዚህ መረጃዎች ሙሉ ለሙሉ የተዛቡ ናቸው ማለት ይቻላል እና ደግሞ እርስ በርሳቸውም ደግሞ የሚጣረሱና የሚማቱ መረጃዎች ናቸው እየተሰጡ ያሉበትን ሁኔታ ነው ያለው። ዓለም አቀፉ ማህበረሰብም ከዚህ ከኢትዮጵያ ህዳሴ ግድብ ጋር በተያያዘ ሶስተኛው ዙር ሙሌትን አስመልክቶ ኢትዮጵያ አሁንም በተናጠል የተለያዩ እርምጃዎችን ልትወስድ ነው በሚል ዓለም አቀፍ ጫና እንዲኖርብንም ደግሞ በከፍተኛ ሁኔታ እየሰሩ ያሉበት ሁኔታ ነው ያለው። ያም ብቻ ሳይሆን በግልጽ እየተናገሩ ነው። እኛ የዓለም አቀፉ ማህበረሰብ በኢትዮጵያ ላይ ጫና እንዲያደርግባት የተቻለውን ሁሉ እናደርጋለን፣ ሳናሳልስና ሳንሰለች እንሰራለን ብለውም መግለጫ በግልጽ እየሰጡ ያለበት ሁኔታ ነው ያለው። ሌላኛው ከዚህ ከምስራቅ ሱዳን ተቃውሞ ጋር በተያያዘ ከዚህ በፊት እንደሚታወቀው የተለያዩ መረጃዎችን ስናደርስ ቆይተን ነበረ። ለተወሰኑ ጊዜያት የምስራቅ ሱዳን ተቃውሞ ጋብ ያለ ይመስል ነበረ። ግን አሁን በአዲስ መልክ ደግሞ ተቀስቅሶ የመጣበት ሁኔታ ነው ያለው። ይሄም ትንሽ አስገራሚ ሁኔታ ነው። ምክንያቱም የኤርትራ መንግስት በተቻለው አቅሙ ከዚህ ከምስራቅ ሱዳን ጋር የተያያዙ ግጭቶችን ለማብረድና ከሱዳንና በፌዴራል መንግስቱ በሱዳንና በምስራቅ ሱዳን መካከል ያለውን አለመግባባት ለመፍታት የተለያዩ ጥረቶችን ሲያደርግ እንደነበረ ይታወቃል። ግን ያ ሁሉ መና ቀርቶ በምስራቅ ሱዳን አካባቢ አሁንም ዳግም ተቃውሞ ሊነሳ ይችላል፣ ተቀስቅሷልም። እንደዚሁም ከዚህ በመስተዳደሩ ዙሪያ አሁን አንዳንድ እንቅስቃሴዎችም እየተደረጉ ያለበት ሁኔታ ነው ያለው። ሌላኛው በሱዳንና በአሜሪካ መካከል ያለው ግንኙነትም ከጊዜ ወደ ጊዜ እየተበላሽና እየላላ የመጣ ነው የሚመስለው። ምክንያቱም የሱዳን የውጭ ጉዳይ ሚኒስትርም እንደዚሁ ሰሞኑን የሰጠው መግለጫ አለ። በእኛና በሱዳን መካከል፣ በአሜሪካ መካከል ያለው ግንኙነት ትክክል አይደለም ወይም ደግሞ ያን ያህል አይደለም የሚል መግለጫም እየሰማን ነው። ከዛ በፊትም እንደምናስታውሰው የአሜሪካ መንግስት ሁለት የሱዳን ኩባንያዎችን በሽብርተኝነትም ወንጅሏቸው ነበረ። እንዲሁም ደግሞ አሜሪካኖች ከወታደራዊ መንግስት ካምፓኒዎች ጋር፣ ኩባንያዎች ጋር ተባብረው እንዳይሰሩ የሚልም መግለጫ ከዛ በፊትም ሰጥቶ ነበር። ስለዚህ እነዚህ ነገሮችን በአንድ ላይ እያጣቀስን እናያለን ማለት ነው። ለማንኛውም ዛሬ ወደ አምስት የሚሆኑ ርዕሰ ጉዳዮች ናቸው ያሉን። የመጀመሪያው ኢትዮጵያ አስገዳጅ ወይም አሳሪ ሕግ መፈረም አለባት በሚለው አቋማችን አሁንም እንደ ጸናን ነው ሲሉ የግብፁ ፕሬዚደንት አብዱልፈታህ ሲሲ የተናገሩት ነገር አለ። ከዛ በፊትም የተናገሯቸው ነገሮች አሉ። እነሱንም እያጣረስን በአንድ ላይ ምን ያህል ግብጾች በአሁኑ ሰዓት ሶስተኛው ዙር ሙሌትን አስመልክቶ በኢትዮጵያ ላይ ጫና እንዲደረግባት በሚል ምን ያህል ተናበውና ጫናቸውን አጠናክረው እየመጡ እንደሆነ የሚያሳየን ስለሆነ ከዚህ በፊት የተመለከትናቸውን መረጃዎችም ዳግም ተመልሰን መመልከታችን የሚቀር አይደለም ለማጣቀሻ ያህል። ሌላው ሁለተኛው የምንመለከተው ሶስተኛው ዙር ሙሌት አስመልክቶ ኢትዮጵያ ለሰጠችው መግለጫ ባለሙያዎች ምላሽ ሰጡ ሲል አልፈጅር የግብፁ ጋዜጣም የሰራው ዜና አለ። ስለዚህ እነዚህና ሌሎች ጉዳዮች ከምስራቅ ሱዳን ጋር በተያያዘም ደግሞ ቅድም እንዳልኩሽ መረጃዎች አሉን ማለት ነው። እንግዲህ ዛሬ በስፋት የምንመለከታቸው እነዚህ አምስት ርዕሰ ጉዳዮችን ይሆናል።
እሺ፣ ወደ መጀመሪያው ርዕሰ ጉዳይ እንለፍ። አቅማችን አሁንም ያው ነው፣ ኢትዮጵያ አስገዳጅ ሕግ መፈረም አለባት ሲሉ አልሲሲ ተናግረዋል።
አዎ፣ አቋማችን አሁንም ያው ነው ነው እያሉ ያሉት። ይህንን ያሉት የግብፁ ፕሬዚደንት አብዱልፈታህ ሲሲ ናቸው። ኢትዮጵያ አስገዳጅ ወይም አሳሪ ሕግ መፈረም አለባት በሚለው አቋማችን አሁንም እንደ ጸናን ነው ሲሉ ነው ያሳሰቡት። ይህንን የጻፈው ራኩባ ኒውስ የተሰኘው የሱዳን ጋዜጣ ነው፣ ከግብጾች ወስዶ ማለት ነው። May 30 የተሰራ ነው፣ ሁለት ቀኑ ማለት ነው። ምንድን ነው የሚለው? ከ10 ዓመት በፊት በግብጽ ኢትዮጵያና ሱዳን መካከል አለመግባባት የፈጠረውን የኢትዮጵያ ህዳሴ ግድብ በተመለከተ ኢትዮጵያ አስገዳጅ ወይም አሳሪ ሕግ መፈረም አለባት በሚለው አቋማችን አሁንም እንደ ጸናን ነው ሲሉ የግብፁ ፕሬዚደንት አብዱልፈታህ ሲሲ አሳሰቡ ነው የሚለው። ይቀጥልና ላልተወሰነ ጊዜ ግብፅን ለመጎብኘት ካይሮ የገቡትን የፖላንዱን አቻቸውን አንድሬ ዱዳድን ተቀብለው ባነጋገሩበት ወቅት አልሲሲ ሲናገሩ የኢትዮጵያ ህዳሴ ግድብ ዋና ስራ አስኪያጅ ኢንጂነር ክፍሌ ሆሩ ሰሞኑን የሰጡት መግለጫ መርዛማ ነው ሲሉ የሱዳን መንግስት መኮነኑ አይዘነጋም። ኢትዮጵያ ግድቧን በመገንባት ከጀመረችበት ጊዜ አንስቶ ስንደራደር ቆይተናል። ሆኖም ምንም መፍትሄ አላመጣንም ሲሉ ለፖላንዱ አቻቸው ያረጋገጡት አልሲሲ እኛ የምንፈልገው የግብፅን የውሃ ደህንነት አደጋ ላይ የማይጥልና ኢትዮጵያንም ከልማት ስራዋ የማያደናቅፍ ስምምነት ላይ መድረስ ነው ብለዋል ነው የሚለው። ከ30 ዓመት ወዲህ ግብፅን የጎበኙት የፖላንዱ የመጀመሪያው መሪ እኔ ነኝ አሉ እና ያሉት አንድራይ ዱዳ በራሽያ ዩክሬን ጦርነት ዙሪያም ከግብፅ አቻቸው ጋር መምከራቸውን አልሸሸጉም ነው የሚለው። በመጨረሻም ከአንድ ዓመት በላይ የተቋረጠው የህዳሴው ግድብ ሶስትዮሽ ድርድር ነገርም በጣም እንዳሳሰባቸው የፖላንዱ ፕሬዚደንት ገልጸዋል ነው የሚለው። እንግዲህ መረጃው በአጠቃላይ ይሄን ነው የሚመስለው። ግን ይሄ ከዚህ ምንድን ነው የምንረዳው ካልን ከዚህ በፊት በጣም ብዙ የሆኑ በርካታ የሆኑ የዲፕሎማሲ እንቅስቃሴዎችን ሲያደርጉ ነበረ ግብጾች። አሁንም ቢሆን ይሄንን በከፍተኛ ሁኔታ አጠናክረው እየሰሩበት መሆኑን ነው የሚያሳየው። በተለይ ደግሞ የፖላንዱ ፕሬዚደንት ካይሮ ድረስ ሄደዋል። ለመጀመሪያ ጊዜ ነው እየተባለ ያለው። ከ30 ዓመት በላይ የፖላንድ መሪ የሆነ ወደ ካይሮ አምርቶ አያውቅም። ግን እዚህ ላይ ምናልባት እንዲያው በኢትዮጵያ ህዳሴ ግድብ ብቻ ሳይሆን ለመነጋገር የሄዱት በእርግጠኝነት ፖላንድ ከራሽያ ጋር ከፍተኛ የሆነ ውዝግብ ውስጥ ገብታለች። ያው እንደሚታወቀው ፖላንድ የአውሮፓ ህብረት አባል ለመሆን እና ደግሞ የኔቶ አባል ለመሆን ጥያቄ አቅርባለች ከሚለው ጋር ተያይዞ ራሽያ ከፍተኛ የሆነ እርምጃ እንደምትወስድ፣ እንደገናም ደግሞ ቱርክም ይሄንን በከፍተኛ ሁኔታ እንደምትቃወመው ሰሞኑን እየገለጹ ያለበት ሁኔታ ነው ያለውና ምናልባት ከዚህ ጋር ተያይዞ የአረቦችን ድጋፍ ለማግኘት የፖላንዱ ፕሬዚደንት ቀድመው ያው እንግዲህ የአረብ ሊግም ያለው ካይሮ ስለሆነ ሁሉንም አረቦች ጠቅልሎ ማግኘት የሚቻለው ካይሮ ላይ ስለሆነ ካይሮ ሂደው በዚህ ዙሪያ ለመመካከር ነው በእርግጠኝነት ሊሆን የሚችለው። ግን ግብጾች ያው በተደጋጋሚ እንደምንለው የእያንዳንዷን አጋጣሚ ከኢትዮጵያ ህዳሴ ግድብ ጋር ተያይዞ ያላቸውን አቋም ለሁሉም የዓለም መሪ ያሳውቃሉ። ያም ብቻ ሳይሆን የግብጾችን አቋም እንዲቀበሉ እና አምነው እንዲቀበሉ ለማድረግ ከፍተኛ የሆነ የጉትጎታ ስራ ይሰራሉ። ስለዚህ እንግዲህ የፖላንዱ ፕሬዚደንትም እንግዲህ እንዳሉት ከሆነ ሶስትዮሽ ድርድሩ ነገርን በጣም እንዳሳሰባቸው የፖላንዱ ፕሬዚደንት ገልጸዋል ነው የሚለው። ከዛ በተለየ ግን ሌላ አቋም የሚያንጸባርቁበት ነገር የለም። ኢትዮጵያ እንዲህ አድርጋለች፣ እንዲህ ማድረግ አለባት የሚል አቋም ግን አላንጸባረቁም። ስለዚህ እኛ የምንፈልገው ግን ይላሉ የግብጽ የውሃን ደህንነት አደጋ ላይ የማይጥል እና ኢትዮጵያንም ከልማት ስራዋ የማያደናቅፍ ስምምነት ላይ መድረስ ነው የምንፈልገው ብለዋል ነው የሚለውና እዚህ ላይ ትንሽ ቆም ብለን መነጋገር ካለብን ግብጾች ሁልጊዜ እርስ በርሱ የሚጣረስ ነገር በተለይ ከታላላቅ መሪዎች ጋር በሚገናኙበት ጊዜ ኢትዮጵያ አስገዳጅ ሕግ እንድትፈርምልን እንፈልጋለን አይደለም በግልጽ የሚሉት። ምንድን ነው? እኛም የውሃ ደህንነታችን እንዳይነካብን ኢትዮጵያም ደግሞ ከልማት ስራዋ እንዳትደናቀፍ የሚያደርግ ስምምነት ይኑርነን ነው የሚለው አቋማቸው። ይሄ ከሆነ በእርግጠኝነት ከኢትዮጵያ ጋር የሚያጋጫቸው አንድም ነገር እንደሌለ መናገር ይቻላል። ምክንያቱም እኛም የግብፅን ውሃ አደጋ ላይ እንጣል አላልንም። እነሱም ደግሞ አስገዳጅ ሕግ ኑ ፈርሙ፣ ከዚህ በኋላ በአባይ ወንዝ ላይ ምንም አይነት የልማት እንቅስቃሴ እንዳታደርጉ እስካላሉን ድረስ፣ ልማታችንን ለመገደብ እንቅስቃሴ እስካላደረጉ ድረስ እኛ ከእነሱ ጋር የሚያጋጨን ምንም ምክንያት እንደሌለ ግን መታወቅ መቻል አለበት። ግን በእርግጠኝነት ይሄ ነው አቋማቸው ብለን ስንጠይቅ የግብጾች አቋም ለማምታታት ሌሎች የአረብ የትልልቅ ታላላቅ መሪዎች ወደ ሀገራቸው በሚሄዱበት ጊዜ እንዲህ አይነት መግለጫ ይሰጣሉ። ግን በተጨባጭ የሚሰሩት ግን ኢትዮጵያ ከዚህ በኋላ በአባይ ወንዝ ላይ ምንም አይነት የልማት እንቅስቃሴ እንዳትሰራ ይደረግልን የሚል ነው እያሉ ያሉት። ከዚህም በተጨማሪ እንዲያውም ከዚህ በኋላ ሶስተኛው ዙር ሙሌትና ከዚህ በኋላ የሚወጣ አራተኛውም አምስተኛው ዙር ሙሌቶች በሙሉ ግብጽና ሱዳን ፈቅደው ወይም ደግሞ ተነጋግረው መሆን አለበት የሚል እንትን ላይ እንድንፈርምላቸው ነው የሚፈልጉ። ስለዚህ አንዱ ይሄ ነው። ግን እዚህ ላይ እንደው መነሳት ካለበት ሰሞኑን የስራ አስኪያጁ፣ የኢትዮጵያ ህዳሴ ግድብ ስራ አስኪያጅ ኢንጂነር ክፍሌ ሆሩ ሰሞኑን የሰጡት መግለጫ አለ። ያ መግለጫ እንግዲህ በጣም ብዙዎችን እያወዛገበ ያለበት ሁኔታ ነው ያለው። እንግዲህ እኔ እስካሁን ድረስ አላየሁትም ብዬሻለሁ መግለጫውን። ግን እነሱ እንደሚሉት ከሆነ የኢትዮጵያው የህዳሴ ግድብ ዋና ስራ አስኪያጅ የኢትዮጵያ ሶስተኛው ዙር ሙሌት በነሐሴና በመስከረም ይካሄዳል እና ሶስተኛው ዙር ሙሌት ምናልባት በግብጽና በሱዳን ላይ የተወሰነ ተጽዕኖ ሊያሳድር ይችላል ብለው መግለጫ ሰጥተዋልና ይሄ የሚያሳየው ምንድን ነው? የኢትዮጵያ የህዳሴ ግድብ እኛ ሁሌም እንደምንለፈልፈው እንደምንናገረው ይላሉ ግብጾች አሁን እያሉ ያሉት፣ እያራገቡ ያሉት፣ ይሄው የኢትዮጵያው የዋና ስራ አስኪያጁ ኢንጂነር ክፍሌ ራሳቸው የተናገሩት ነገር ነው። የተወሰነ ደረጃም ቢሆን ተጽዕኖ ማሳደሩ አይቀርም በግብጽና በሱዳን የውሃ ደህንነት ላይ ብለው ተናግረዋልና እኛ የምንለው ነገር ትክክል ነው እያሉ ሰሞኑን እያራገቡ ያለበት ሁኔታ ነው ያለው። ግን ይሄን ብለዋል ወይ? ይሄን ካሉ እንግዲህ እኛ ሁልጊዜ ከምንለው ጋርም የሚጋጭ ነገር ነው በነገራችን ላይ። ያም ብቻ ሳይሆን የጠቅላይ ሚኒስትር ዶክተር አብይም በሁለተኛው ዙር ሙሌት ጊዜ ያሰሙት ንግግር ነበረ። ከዚህ በኋላ የኢትዮጵያ ህዳሴ ግድብ አባይ የትብብር እንጂ የንትርክ መድረክ አይሆንም። ስለዚህ የኢትዮጵያ ህዳሴ ግድብ ደግሞ ማንንም የሚጎዳ አይደለም በፍጹም። እንዲያውም ቀጣናውን አካባቢውን የሚጠቅም ትልቅ ፕሮጀክት መሆኑን እንድታውቁ ይገባል። ስለዚህ ኑ ተባብረን አብረን ወደ ልማት እንሄድ፣ ኑ ተባብረን አፍሪካን እናሳድግ የሚል መግለጫ ነበር የሰጡትና ምናልባት ብለው ከሆነ ይሄ ሁለቱ ነገሮች እንዴት አድርገን እናስታርቃቸዋለን የሚለው ነገር ትንሽ ስላሳሰበኝ ነው ያመጣሁት ማለት ነው። ለማንኛውም ከዚህ በፊት ምን አይነት እንቅስቃሴ ያደረጉ ግብጾች ሰሞኑን ምን እያደረጉ ነው ከሶስተኛው ዙር ሙሌት ጋር የሚለውን አልበዋባ May 11 2022 ላይ ከኢትዮጵያ ህዳሴ ግድብ አሞላልና አለቃቀቅ ጋር በተያያዘ የግብፅን የውሃ ድርሻ በሚያስከብር መልኩ አስገዳጅ ህግ የግድ ነው ሲሉ አብዱልፈታህ ሲሲ ተናግረዋል ነው የሚለው። ይሄ እንግዲህ በ May 11 የተናገሩት ነገር ነበር ማለት ነው። ሌላው ደግሞ በ May 12 እንደገና በነጋታው ማለት ነው የግብጽ የውጭ ጉዳይ ሚኒስትር ሳሚ ሹክሪ ምን ብለዋል? ከኢትዮጵያ ህዳሴ ግድብ ጋር በተያያዘ የግብጽ አቋም አሁንም የጸና ነው ብለው ተናግረዋል። ስለዚህ እሳቸው የተናገሩት በ May 12 የተናገሩትና አብዱልፈታህ ሲሲ ዛሬ የተናገሩት ነገር ተመሳሳይ ነገር ነው። ዞሮ ዞሮ ግን በአንድ ወር ውስጥ ምን ያህል እንቅስቃሴ እያደረጉ መሆኑን ያሳያል። በ May 8 ደግሞ እንደገና ምን ብለዋል? ኢትዮጵያ የውሃ ኒክሌር በእጇ አስገብታለች፣ የግብጽና የሱዳን አበሳ ገና ነው ሲሉ ደግሞ አብዱልፈት ማን ናቸው ዶክተር አህመድ አልሙፍቲ የሚባሉት ሱዳናዊ ተደራዳሪ እና በአሁኑ ሰዓት ካይሮ የሚኖሩ ሰው እዛ ቁጭ ብለው ይህን የተናገሩት ነገር አለ። ብዙ ነገሮችን ሰሞኑን እያነሱ ያለበት ሁኔታ ነው ያለው ማለት ነው። እንግዲህ ያ ማለትን ማለት ነው ኢትዮጵያ ውሃ ልትሸጥልን ነው ብለዋል። ከድርድሩ ጋር በተያያዘ በተመለከተ እንዲያውም ድርድሩን የኢትዮጵያን ግንባታ የማያስቆም፣ የተናጠል እርምጃ የማያግድ ድርድር ድርድር አይባልም እስከ ማለትም ደርሰዋል። ስለዚህ ከመደራደራችን በፊት ኢትዮጵያ ሶስተኛውን ዙር ሙሌት ማቆም አለባት እስከ ማለትም ጠይቀዋል። ከግንባታው ጋር በተያያዘ እንዲያውም ኢትዮጵያ ከዚህ በኋላ ከኛ ጋር መደራደር ያለባት ድርድሯን አቁማ ግንባታዋን አቁማ ነው የሚል ጥያቄም አቅርበዋል። በጣም ብዙ ነገሮችን ነው እየተናገሩ ያሉት። እንዲያውም ከዚህ ከዝናቡ ጋር በተያያዘ የኢትዮጵያን የዝናብ መጠን በየጊዜው እየተቆጣጠር ነው። ኢትዮጵያ ላይ ምን ያህል ዝናብ እንደሚወርድ እናውቃለን። ኢትዮጵያ የአመታዊ የዝናብ መጠኗ እጅግ በጣም ከፍተኛ ነው። ነገር ግን ያንን የዝናብ ውሃ የምትጠቀምበት እዛው ውስጥ ነው እንጂ አባይ ውሃ ላይም ራሱ አይቀላቀልም የሚል ጥያቄም ሰሞኑን ሲያነሱ ነበረ። ያ ማለት ምን ማለት ነው? እንግዲህ ከዝናብ መጠኑ የሚድረሰን እና እኛም ሊኖረን ይገባል ለማለት ነው።
ከኢትዮጵያ የዝናብ መጠን ወደ ግብጽ የሚመጣው የውሃ መጠን 8% ብቻ ነው እንጂ ሌላውን ኢትዮጵያ ናት የምትጠቀምበት እስከ ማለትም ደርሰዋል። እና ብዙ ነገሮች ሰሞኑን እየሰማን ነው። ከዚህ ከእንትኑ ጋር ተያይዞ የኢትዮጵያን ህዳሴ ግድብ ፎቶ ብቻ እያነሳ ለሚልክላቸው ሳተላይት በአመት 200 ሺህ ዶላር እንደሚከፍሉም መረጃዎች ሰሞኑን ሲያሳዩ ነበረ። እንዲያውም የግብጽ ተቃዋሚ ፓርቲዎች ይህን በተመለከተ ምንም ለማይጠቅም ነገር በየአመቱ 200 ሺህ ዶላር አታውጡ፣ የኢትዮጵያ ህዳሴ ግድብ ከሆነ እናንተ እንደምትሉት ሳይሆን እሱ ግንባታውን እየቀጠለ ነው፣ ፎቶ ተነስቶ ደረሰን አልደረሰን ለእኛ የሚጠቅመን ነገር የለምና ይህንን ለሌላ ልማት ተግባር ብናውለው ይሻላል በሚል ተቃውሞ እያሰሙ መሆኑንም ሰምተናል። የንስር አሞራዎችንም ታሪክ ሰምተናል። ሰሞኑን ከእስራኤል ሰልጥነው እና ካሜራ የተገጠመላቸው በኢትዮጵያ ህዳሴ ግድብ አካባቢ እንዲያንዣብቡና ፎቶ አንስተው ተመልሰው እንዲመጡ የሰለጠኑ የንስር አሞራዎች ጉዳይም ኢትዮጵያ ውስጥ ከደረሱ በኋላ ያሉበት ጠፍቷል ነው እየተባለ ያለው። ይሄም የሚገርም ነገር ነው። ዞሮ ዞሮ ግን ይሄ የሚያሳየው በአጠቃላይ እስካሁን ያነሳናቸው ነገሮች የሚያሳዩን ምንድን ነው ካል ግብጾች ሳይሰለቹና ሳይደክሙ ስለ ኢትዮጵያ ህዳሴ ግድብ ሁልጊዜ መረጃዎችን እየተከታተሉ የዲፕሎማሲ ስራቸውን እያጠናከሩ፣ ሚዲያቸውም ደግሞ ተመሳሳይ ስራ እየሰራ፣ ምሁራኖቻቸው ደግሞ መረጃ እየመገቡ ሌሎችን ማለት ነው። በዚህ ሁኔታ ተጠናክሮ መቀጠሉን የሚያሳይ መሆኑን ለማሳየት ነው። ሁለተኛው ጉዳይም ተመሳሳይ ጉዳይ ነው በነገራችን ላይ።
እሺ፣ ወደ ሁለተኛው መረጃ እንለፍ። የኢትዮጵያ ህዳሴ ግድብ ሶስተኛ ዙር ሙሌትና የባለሙያዎች ምላሽ የሚል ነው።
ሶስተኛውን ዙር ሙሌት አስመልክቶ ኢትዮጵያ ለሰጠችው መግለጫ ባለሙያዎች ምላሽ ሰጡ ነው የሚለው መረጃው። ይሄንን አልፈጅር የተባለው የግብጾች ጋዜጣ ነው የጻፈው። May 30 2022 ላይ የተሰራ ነው። ምንድን ነው የሚለው? የኢትዮጵያ መንግስት ሶስተኛው ዙር ሙሌት የሚከናወንበትና ተያያዥ ጉዳዮችን ሰሞኑን ይፋ ማድረጉን ተከትሎ ዓለም አቀፍ የመገናኛ ብዙኃን ዜናውን እየተቀባበሉት ነው ነው የሚለው። ሶስተኛው ዙር ሙሌት የሚከናወነው የፊታችን ነሐሴና መስከረም ወይም በፈረንጆች August እና September ነው። በዘንድሮ ሙሌት በግብጽና ሱዳን ላይ መጠነኛ ተጽዕኖ ሊያሳድር ይችላል ሲሉ የህዳሴው ግድብ ዋና ስራ አስኪያጅ ኢንጂነር ክፍሌ ሆሮ መናገራቸውን ተከትሎ ጉዳዩ የዓለምን ትኩረት እየሳበ ነው ነው የሚለው አልፈጅር እንደዘገበው ከሆነ። ቀጥልና ኢትዮጵያ ለግብጽና ሱዳን ምንም አይነት ቅድመ መረጃ ሳትሰጥ የምታደርጋቸው እንቅስቃሴዎች የዓለም አቀፍ ሕግን የሚጥሱ ናቸው። በዛም ላይ በግብጽና ሱዳን ላይ አደጋ አለው ያሉት ደግሞ ሱዳናዊ የቀድሞ ተደራዳሪና የዓለም አቀፍ ሕጎች ኤክስፐርት ዶክተር አህመድ አልሙፍቲ ናቸው። የኢትዮጵያ ሰሞንኛ መግለጫ በሶስቱ ሀገራት መካከል ያለውን ግንኙነት የበለጠ ያሻክረዋል። ምክንያቱም የግድቡ አስተዳደር ጉዳይ የኢትዮጵያ ብቻ ሳይሆን የሁላችንም ነው ብለዋል ዶክተር አህመድ አልሙፍቲ ነው የሚለው። ትንሽ ያስገረመኝ ጉዳይ ይሄኛው ነው። በነገራችን ላይ መለስበታለሁ። ኢትዮጵያ የመጀመሪያውንም ሆነ ሁለተኛውን ዙር ሙሌት ያከናወነችው በተናጠል ነው። ግብጽንና ሱዳንን አላማከረችም። አሁንም ሶስተኛውን ዙር ሙሌት በተናጠል ለመሙላት እንቅስቃሴ መጀመሩ አደጋ አለው ብለዋል ነው የሚለው። ግብፃዊ የዓለም አቀፍ ሕጎች ኤክስፐርትና የዓለም አቀፍ ወንዞች ግጭት አፈታት ባለሙያ እንዲሁም በዓለም አቀፍ ሕጎች ዙሪያ የተደራጀው የአሜሪካ የሕግ ባለሙያዎች ማህበር አባል የሆኑት ዶክተር መሐመድ ማህሙድ ማህራን በበኩላቸው ኢትዮጵያ ሙሌቴን በነሐሴና መስከረም አከናውናለሁ፣ የዘንድሮ ሶስተኛ ዙር ሙሌትም በግብጽና ሱዳን ላይ የተወሰነ ተጽዕኖ ሊያሳድር ይችላል ማለታቸው ችግሮችን ያባብሳል ብለዋል ነው የሚለው። በመጨረሻም፣ መጨረሻ አይደለም፣ ኢትዮጵያ የእሷን ፍላጎት በኃይል እየጫነችብን ነው፣ የተናጠል እርምጃዋንም ታቁምልን ያሉት ዶክተር መሐመድ ማህሙድ ማህራን ይህ የታችኛው ተፋሰስ ሀገራትን ይጎዳል ብለዋል። የዘንድሮ ሶስተኛ ዙር ሙሌትም በግብጽና ሱዳን ላይ የተወሰነ ተጽዕኖ ሊያሳድር ይችላል ሲሉ ማመናቸው መልካም ነገር ሆኖ ሳለ በሌላ በኩል ግን ኢትዮጵያ ግድቧን የጀመረችው ሆን ብላ ጉዳት ለማድረስ ነው በማለት 1000 ጊዜ የተናገርነውን የሚያረጋግጥ ነው ብለዋል ዶክተር መሐመድ ማህሙድ ማህራን። የታችኛው ተፋሰስ ሀገራት የግብጽና የሱዳን የውሃ ደህንነት ይጠበቅ ዘንድ የዓለም አቀፉ ማህበረሰብ በኢትዮጵያ ላይ ጫና እንዲያደርግ መገፋፋት አለብን ብለዋል ዶክተር ማህራን። የዓለም አቀፍ ወንዞችን አጠቃቀም መመሪያ ተግባራዊ እስኪደረግና ሌሎች ዓለም አቀፍ ሕጎች እስኪከበሩ ድረስ በኢትዮጵያ ላይ የዓለም አቀፍ ጫናዎች ይበረቱ ዘንድ የምናደርጋቸውን እንቅስቃሴዎችም አጠናክረን እንቀጥላለን ብለዋል ዶክተር ማህራን ነው የሚለው። እንግዲህ መረጃው በአጠቃላይ ይሄን ነው የሚመስለው። ከዚህ እንደምንረዳው ያው ቅድም በመግቢያችን ላይ እንዳልነው ግብጾች በኢትዮጵያ ላይ የሚያደርጉትን በተለይ ከሶስተኛው ዙር ሙሌት ከመከናወኑ በፊት ያለ የሌለ ኃይላቸውን ተጠቅመው ልክ ሁለተኛውን ዙር ሙሌት ስናከናውን እንደነበረው አይነት እንዲሁም ከዛም በባሰ ሁኔታ እንቅስቃሴያቸውን አጠናክረው መቀጠላቸው ነው የሚያሳየው። በግልጽ እንደሚነግሩን ከሆነ ኢትዮጵያ ሌሎች ዓለም አቀፍ ሕጎችን እስከምታከብር ድረስና እኛ ባልነው ጥያቄ መስመር እስከምትገባልን ድረስ የተቻለንን አቅም አድርገን ጫና አድርገን ኢትዮጵያ ይህን ጉዳይ እንድትቀበል እናደርጋለን የሚል ትልቅ ዘመቻ ጀምረዋል ማለት ነው።
ግን አሁንም ቢሆን አነጋጋሪ የሆነው ጉዳይ ምንድን ነው ካልሽኝ፣ ይሄ የኢትዮጵያ ህዳሴ ግድብ ዋና ስራ አስኪያጅ ኢንጂነር ክፍሌ የሰጡት መግለጫ ግን ለነሱ ትልቅ ግብአት ሆኗቸዋል ማለት ይቻላል። ጉዳዩን እችን ብቻ ይችን ሀረግና ይችን አረፍተ ነገር ብቻ ይዘው በከፍተኛ ሁኔታ ዓለምን እያነጋገሩ ያሉበት ሁኔታ ነው ያለው። የዘንድሮ ሶስተኛ ዙር ሙሌትም በግብጽና ሱዳን ላይ የተወሰነ ተጽዕኖ ሊያሳድር ይችላል ሲል ማመናቸው መልካም ነው። መልካም ሆኖ ሳለ በሌላ በኩል ግን ኢትዮጵያ ግድቧን የጀመረችው ሆን ብላ ጉዳት ለማድረስ ነው በማለት 1000 ጊዜ የተናገርነውን የሚያረጋግጥ ሀሳብ ነው ብለዋል ነው የሚለው። እንግዲህ ይሄ እንደ ትልቅ ግብዓት እየተጠቀሙበት ነው ማለት ነው። ብለዋል አላሉም የሚለው ነገር እንዳለ ሆኖ ማለት ነው። ሌላው ኢትዮጵያ የእሷን ፍላጎት በኃይል እየጫነችብን ነው፣ የተናጠል እርምጃዋን ታቁምልን ሲሉ ደግሞ አዲስ እንቅስቃሴ ጀምረዋል ማለት ነው። በግብጽና ሱዳን ላይ የተወሰነ ተጽዕኖ ሊያሳድር ይችላል ማለታቸው ችግሮችን ያባብሰዋል ብለዋል እያሉ የተናገሩት። ሌላው ግን እዚህ ላይ ምናልባት እመለስበታለሁ ያልኩሽና የገረመኝ የኢትዮጵያ ህዳሴ ግድብ ጉዳይ የምናስተዳድረው በጋራ ነው ብለው ዶክተር አህመድ አልሙፍቲ የተናገሩት ነገር ትንሽ አግራሞትን ፈጥሮብኛል። የኢትዮጵያ ህዳሴ ግድብ ማን ነው እነሱ በዚህ በማስተዳደሩ በኩል ማን ነው ስልጣን የሰጣቸው? በየትኛው ስምምነት ነው የኢትዮጵያ ህዳሴ ግድብ የማስተዳደሩ ጉዳይ እኛም አለንበት የሚልና ያ ማለት ኢትዮጵያ አሁን ሳታማክረን እያደረገች ያለው ሁኔታ ይሄ ጥሩ ትክክል አይደለም እስከ ማለት ደርሰዋል። ዶክተር አህመድ አልሙፍቲን ምንድን ነው ያሉት? ቃል በቃል የኢትዮጵያ ሰሞንኛ መግለጫ በሶስቱ ሀገራት መካከል ያለውን ግንኙነት የበለጠ ያሻክረዋል፣ ምክንያቱም የግድቡ አስተዳደር ጉዳይ የኢትዮጵያ ብቻ ሳይሆን የሁላችንም ነው ብለዋል ነው የሚለው። እንግዲህ መቼ ነው የኢትዮጵያ ህዳሴ ግድብን ለማስተዳደር ማን ነው ስልጣን የሰጣቸው? በየትኛው ስምምነት ነው? መቼ ነው በዚህ ዙሪያ የተነጋገሩት? እኒህ ሰው ለምንድን ነው ፈጥረው እንዲህ አይነት ወሬ እንዲያወሩ ያደረጋቸውስ ምንድን ነው የሚለው ነገር። በነገራችን ላይ ግብጾች በተደጋጋሚ የጠየቁትን ጉዳይ አንደኛው ይሄ ነው። የኢትዮጵያ ህዳሴ ግድብ እዛው ቦታው ድረስ ሄደን ቤኒሻንጉል ጉሙዝ ላይ ሄደን አንድ ቢሮ ይሰጠን እዛውና የኢትዮጵያ ውሃው እንዴት እንደሚለቀቅ፣ ምን ያህል እንደሚገባ፣ ምን ያህል እንደሚወጣ እንቆጣጠር አይነት ጥያቄ አቅርበው ነበር። ያ ማለት ነው በጋራ እናስተዳድረው አይነት ጥያቄም ጠይቀው ነበረ። ይሄ እንግዲህ ኢትዮጵያ ትቀበለዋለች ተብሎ የሚታሰብም አይደለም። በነገራችን ላይ ጥያቄው መቅረቡን በራሱ ትንሽ አስገራሚ ነው። ግን እሳቸው ደግሞ ይሄንን እንደ ትልቅ እንትን አድርገው እንደሳቸውን የሚያህል ትልቅ ሰው እንዲህ አይነት ውሸት መዋሸትም ተገቢ አይደለም። ዞሮ ዞሮ ግን ይሄን ብለዋል ለማለት ያህል ነው። እንግዲህ ሶስተኛው ጉዳይንም ስንመለከተው I think ተመሳሳይ ነገር እናገኛለን።
የተወደዳችሁ አድማጮቻችን፣ አዋሽ 90.7 ኤፍኤም ላይ ነው የምትገኙት። የሚዲያ ዳሰሳ ፕሮግራማችን እያደመጣችሁ ነው። በፕሮግራማችን ላይ ሀሳብ አስተያየቶቻችሁን በ0115543316 እና 0115543319 ላይ ልታደርሱን ትችላላችሁ። 6804ንም እንዲሁ ለአጭር የጽሁፍና የድምጽ መልእክቶች መጠቀም ትችላላችሁ። ወደ ሶስተኛው ርዕሰ ጉዳይ ነው የምናልፈው። የኢትዮጵያው challenge፣ ህዳሴው ግድብና የቀጠናው ፖለቲካዊ ጡዘት የሚል
Article በዩ መረጃው ነው። የኢትዮጵያው challenge፣ ህዳሴው ግድብና የቀጣናው ፖለቲካዊ ጡዘት ነው የሚለው። ይህንን አልኢንቲባሂያ የተባለው የሱዳን ጋዜጣ ነው የጻፈው። May 30 2022 ላይ ነው። ምንድን ነው የሚለው? የቀድሞው የሱዳን መሪ ኡመር ሐሰን አልበሺር ከስልጣናቸው ተወግደው ለእስር ከተዳረጉ ወዲህ ሱዳን ውስጥ ሰላም የለም። የሱዳን የፖለቲካ ሁኔታ ከጊዜ ወደ ጊዜ እየጦዘ እንጂ መሻሻል አሳይቶ አያውቅም ነው የሚለው። የኢትዮጵያ ህዳሴ ግድብ ሶስተኛው ዙር ሙሌት እየተቃረበ መምጣቱን ተከትሎ ደግሞ ድሮውንም የተወሳሰበው የውሃ ፖለቲካ ይበልጥ እየጦዘና እየተወሳሰበ እየመጣ ነው የሚመስለው ይላል። የኢትዮጵያ ህዳሴ ግድብ የኢትዮጵያ challenge ሲሆን ለሱዳን ደግሞ ቁጣን ያተረፈ ፕሮጀክት ነው ነው የሚለው። የተጋነነ ነው። በነገራችን ላይ እንግዲህ ይህን ያህል ቁጣ ያተረፈ ነው ወይ? ባለስልጣኖች ናቸው ቁጣ የተቆጡ ነው ወይስ ህዝቡ ነው የሚለውን ነገር ስንጠይቅ ከኢትዮጵያ ህዳሴ ግድብ ጋር በተያያዘ የሱዳን ባለስልጣኖች ምናልባት በተለይ ደግሞ የአልቡርሃን ሰዎች የሆኑት ቁጣን አስከትሎባቸው ሊሆን ይችላል። ከዛ በተረፈ ግን አጠቃላይ ከ75% የሚሆነው የሱዳን ህዝብ ከኢትዮጵያ ህዳሴ ግድብ ጋር ምንም አይነት ችግር እንደሌለበት ግን እርግጠኛ ሆኖ መናገር ይቻላል። ለዚህ ትልቁ ማሳያው አሁን ሰላማዊ ሰልፍ እያደረጉ ተቃውሞ እያደረጉ ያሉት ሱዳናውያን በሙሉ ከኢትዮጵያ ጋር ችግር እንደሌለባቸው ተናግረዋል። የኢትዮጵያ ህዳሴ ግድብም ቢሆን ይህን ያህል ለሱዳን አደጋ ነው ብለው እንደማያምኑ ተናግረዋል። ይህንን ሀሳብ ለማስለወጥም የግብጾች የልኡካን ቡድን በተደጋጋሚ ሙከራ ሲያደርግ እንደነበር፣ ይህን ሀሳባቸውን እንዲቀይሩ ሱዳናውያን እና ለኢትዮጵያ ያላቸውን ፍቅር እንዲቀንሱ ከፍተኛ ጉትጎታ ሲያደርጉ እንደነበረና የግብጽ የደህንነት ባለሙያዎችም በብዛት በየጊዜው ካርቱም እንደሚገቡ የተለያዩ መረጃዎችን ከዚህ በፊት ስናደርስ እንደነበረ ይታወቃል። እና ይሄኛው ትንሽ የተጋነነ ስለመሰለኝ ነው። ለማንኛውም መረጃው ለመቀጠል ያህል ከዚህ በፊት የዛሬ ዓመት ኢትዮጵያ ሁለተኛውን ዙር ሙሌት ባከናወነችበት ወቅት አብይ አህመድ በቴሌቪዥን መስኮት ብቅ ብለው የኢትዮጵያ ህዳሴ ግድብ የትብብር እንጂ የንትርክ መድረክ አይሆንም፣ ግድባችን በማንም ላይ ጉዳት የማያደርስ ፕሮጀክት ነው ብለው የነበረ ቢሆንም የኢትዮጵያ ህዳሴ ግድብ ፕሮጀክት ዋና ስራ አስኪያጅ ኢንጂነር ክፍሌ ሆሩ ግን ሰሞኑን በሰጡት መግለጫ እጅግ ተጻራሪ የሆነ ሀሳብ አንስተው የዘንድሮ ሶስተኛ ዙር ሙሌትም በግብጽና ሱዳን ላይ የተወሰነ ተጽዕኖ ሊያሳድር ይችላል ብለውናል ብለዋል። እና ይህንን ያው ቅድም በስፋት እንደሄድንበት ይህ ጉዳይ ለእነሱ ትልቅ ግብአት ሆኗቸው ትልቅ የመነጋገሪያ አጀንዳ አግኝተው እንዲያውም ምን እስከ ማለት ደረሱ ማለት ነው። ጠቅላይ ሚኒስትሩ አይጎዳችሁም ይሉናል የኢትዮጵያ ጠቅላይ ሚኒስትር። የውሃው ኢንጂነር ደግሞ ኢንጂነር ክፍሌ ደግሞ የተወሰነ ተጽዕኖ ያሳድርባችኋል እያሉን ነው። ስለዚህ ይሄ የሚያሳየው ኢትዮጵያ ሆን ብላ የተምታታ መረጃ እየሰጠች በእኛ ላይ ጉዳት ለማድረስ እየሰራች ነው የሚል መረጃ ለማድረስ እየሞከሩ ነው። ሰሞኑ ትልቅ የመነጋገሪያ አጀንዳ አግኝተዋል ማለት ይቻላል። ይቀጥልና መረጃው ምንም እንኳን ኢትዮጵያ በ2015 ካርቱም ላይ በፈረመችው የመርሆ ስምምነት በጋራ መግባባትና አብሮ መስራትን በተያያዘ በግልጽ የተግባባችበት ጉዳይ ቢሆንም የመጀመሪያውንም ሁለተኛውንም ዙር ሙሌት በተናጠል ነው የሞላችው ነው የሚለው። ሶስቱ ሀገሮች እስካሁን ስምምነት መድረስ ያልቻሉትም ኢትዮጵያ ሁሌም ከምታሳያቸው ግትር አቋሞች በመነሳት ነው ነው የሚለው። በሱዳንና ኢትዮጵያ መካከል ያሉት ግንኙነቶች እየሻከሩ የሚሄዱት አንድም በዚህ በህዳሴው ግድብ አቋም ምክንያት ሲሆን፣ ሁለትም ሱዳን ባለፈው ዓመት በጉልበት ካስመለሰችው ካልፈሽቃ መሬት ጋርም ይያያዛል ነው የሚለው። የግብጽና ሱዳን መቀራረብ ደግሞ ሌላኛው የኢትዮጵያ ሱዳን ግንኙነት ስንክሳር ሆኖ ቀጥሏል። የሱዳን ግብጽ መቀራረብ ኢትዮጵያን ያሰጋታል ሲሉ ጽፈዋል። ይቀጥልና ለሱዳን የምቀርበው እኔ ነኝ ስትል ኢትዮጵያ ብታስታውቅም ግብፅም በበኩሏ የሱዳን ቅርብ ወዳጅ እኔ ነኝ ብላ ነው የምታምነው ነው የሚለው። በእርግጥ እዚህ ላይ የማይካድ አንድ ሀቅ አለ። የኢትዮጵያ ህዳሴ ግድብ በሱዳን ላይ ያስከትላል ተብሎ ከሚታሰበው ጉዳት ይልቅ ጥቅሙ ይበልጣል የሚል አቋም ሱዳን ሲያራምድ እንደቆየ ይታወቃል ነው የሚለው። ይሄ የሱዳን አቋም በራሱ በአንድ በኩል በኢትዮ ግብጽ ግንኙነት፣ በሌላ በኩል ደግሞ በሱዳን ግብጽ ግንኙነት ላይ ብዙ ውጣ ውረዶችን ሲያስከትል ቆይቷል። አሁንም በማስከተል ላይ ነው ነው የሚለው። የሱዳንን ድጋፍ ለማግኘት ኢትዮጵያ ሱዳንን ወዲህ ስትጎትት እና ስታባብል ትስተዋላለች። ግብፅን በበኩሏ ሱዳንን የራሷ ለማድረግ ትጥራለች፣ ወዲያ ወዲያ ትጎትተዋለች። በዚህ መሀል በገመድ መሀል ላይ ታስሮ አንዴ ወዲያ ሌላ ጊዜ ወዲህ የሚጎተተው ሱዳን ግን ያሳዝናል ሲል እኔ ጻፈው ማለት ነው። እውነት ነው። አንዳንድ ጊዜ እንግዲህ መረጃው አልቋል በነገራችን ላይና ግን ከዚህ ከመጨረሻው አንቀጽ ስንነሳ ሱዳን ግን ያሳዝናል የሚለው አንዴ በግብጽ ይጎተታል፣ ሌላ ጊዜ ደግሞ በኢትዮጵያ ይጎተታል። አቋሙ ደግሞ ሁልጊዜም ደግሞ አንድ አይነት አቋም የላቸውም። የሚወላውል አቋም ነው ያላቸው። አንዴ ከኛ ከኢትዮጵያ ጋር ይሆናሉ፣ ሌላ ጊዜ ደግሞ ከግብጽ ጋር ይሆናሉ። ስለዚህ እሱ ያሳዝናል ነው እያሉ ያሉ። ዞሮ ዞሮ ግን ለሱዳን የሚበጀው ምንድን ነው? የብሔራዊ ጥቅሙንና ዘላቂ ጥቅሙን የሚያስከብርለትን ነገር ፈልጎ ከዛ ጎን መሰለፍ ነው የሚያዋጣቸው። በተለይ ከአሁን ከገጠማቸው የተቃውሞ ጋር በተመለከተ ለዚህ ተቃውሞ ጥሩ መፍትሄ ሊሰጥ የሚችል የኢትዮጵያ አቋም መሆኑ ይታወቃል። ከዚህ በፊትም ጦርነት አፋፍ ላይ እንደነበሩ፣ ሱዳን ሊፈርስ አፋፍ ላይ በነበረበት ጊዜ የኢትዮጵያ የሰላም ፕሮጀክት ነው ሱዳንን ከዚህ እንትን ከውድቀት ነጻ ያወጣቸው ማለት ይቻላል። እንዲያውም የሱዳንን ትልቁን የሜዳሊያ ሽልማት ያገኙት አምባሳደር ማህሙድ ድሬር ናቸው። አምባሳደር ማህሙድ ድሬር በሱዳኖች ልብ ላይ በጣም ከፍተኛ የሆነ ተጽዕኖ ያሳደሩ እና ከፍተኛ ተወዳጅነትን ያላቸው ሰው ናቸው። አሁንም ኢትዮጵያ የሱዳንን ሰላም ለማምጣት የራሷን ጥረት ለማድረግ እየሞከረች ያለ ቢሆንም ግን በግብጾች ጣልቃ ገብነት ምክንያት ግብጾች የሚሰጧቸውን ያው እንግዲህ አልቡርሃን ይታወቃል አቋሙና አልቡርሃን በግብጽ የሚመራ ወይም የሚዘወር መንግስት ስለሆነ ለጊዜው አልተቀበሉትም እንጂ ሱዳናውያን ግን የሱዳን ሰላም ያለው በኢትዮጵያ እጅ ነው የሚል አመለካከት ያላቸው ሰዎችም በጣም በብዛት እንዳሉ መናገር ይቻላል። ግን ከዚህ ከኢትዮጵያ ህዳሴ ግድብ ጋር ተያይዞ really ሱዳኖች አሁን ግብጾች እንደሚሉት ወይም ደግሞ አንዳንዶች እንደሚያራምዱት ጥላቻ አላቸው ወይ የሚለውን ነገር ስናነሳ ይሄ መረጃ እንደሚያሳየው፣ ራሱ በግልጽ እንደሚያሳየው፣ በእርግጥ ይላል እዚህ ላይ የማይካድ አንድ ሀቅ አለ ነው የሚሉት። የኢትዮጵያ ህዳሴ ግድብ በሱዳን ላይ ያስከትላል ተብሎ ከሚታሰበው ጉዳት ይልቅ ጥቅሙ ይበልጣል የሚል አቋም ሱዳን ሲያራምድ እንደነበረ ነው የምናውቀው ነው የሚለው። ይሄ በትክክል የተቀመጠ ነገር ነው። በተደጋጋሚ የሚባልም ነገር ነው። እንግዲህ በሱዳንና በኢትዮጵያ መካከል እንዲሁም ደግሞ የቀጣናው ፖለቲካ እንዴት እየጦዘ እንደሚሄድ ለማሳየት ያህል በሱዳንና ኢትዮጵያ መካከል ያሉት ግንኙነቶች እየሻከሩ የሚሄዱት አንድም በዚህ በህዳሴው ግድብ አቋሟ ምክንያት ሲሆን፣ ሁለትም ሱዳን ባለፈው ዓመት በጉልበት ካስመለሰው ካልፈሽቃ መሬት ጋር ይያያዛል ነው የሚለው። ይሄ በትክክል ነው። በሱዳንና በኢትዮጵያ መካከል ፖለቲካው እየጦዘ የሄደበት ምክንያት፣ ግንኙነታቸው እየሻከረ የሄደበት ምክንያት ሶስት ምክንያቶችን መጥቀስ ይቻላል። አንደኛ የኢትዮጵያ ህዳሴ ግድብ ምንም እንኳን ሱዳን በመጀመሪያ የነበራቸው አቋም ጥሩ አቋም ቢሆንም ነገር ግን በግብጾች ጉትጎታ ምክንያት ፖለቲከኞች ናቸው፣ ህዝቡ አይደለም። በነገራችን ላይ ፖለቲከኞችና አንዳንድ ባለስልጣናት የኢትዮጵያ ህዳሴ ግድብ ሱዳንን እንደሚጎዳ ተደርጎ በመሳሉ ምክንያት የሁለቱ ሀገሮች ግንኙነት በዚህ ምክንያት እንዲሻክር ሆኗል ማለት ነው። ሌላኛው ምክንያት ደግሞ የድንበር ግጭት ነው። በኢትዮጵያና በሱዳን መካከል የድንበር የይገባኛል ጥያቄ አለ። ሱዳን ደግሞ ባለፈው 2 ዓመት ኢትዮጵያ የህግ ማስከበር እርምጃና የህልውና ዘመቻ እያደረገች በነበረበት ጊዜ ይህንን አጋጣሚ ተጠቅመው ኢትዮጵያን ወረዋል። ስለዚህ ይሄ አንደኛው ትልቅ ችግር ፈጥሯል በሁለቱ ሀገሮች መካከል። ሌላው ሶስተኛው ጉዳይ ሱዳን ለአሸባሪው ቡድን ለህወሓት የምትሰጠው ከለላና ድጋፍ ደግሞ በኢትዮጵያና በሱዳን መካከል ምናልባት ትልቁን ሚና የሚጫወተው፣ በኢትዮጵያና ሱዳን ግንኙነት እንዲሻክር ከፍተኛው ሚና የሚጫወተው እንዲያውም አሁን ሱዳን እያደረገችው ያለው ጉዳይ ነው። ምናልባት አሁን እንቅስቃሴዎችም አሉ እየተባለ ነው፣ ዝግጅቶች አሉም እየተባለ ነው። ከሱዳን ምድር ተነስተው ኢትዮጵያን ለማጥቃት ዝግጅት እያደረጉ ያሉ አሸባሪ ኃይሎች አሉ። በአንድ በኩል የቤኒሻንጉል ጉዳይም አለ። የቤኒሻንጉል ህዝብ ነጻ አውጭ ንቅናቄም ባለፈው በሰፊው እንደተመለከት ነው። እነሱም ደግሞ አንዳንድ እንቅስቃሴዎች እንዳሏቸው፣ ወታደራዊ እንቅስቃሴዎች እንዳሏቸው እና እንዲያውም እነሱ ከዛም አልፎ እኛ ኢትዮጵያን አይደለንም፣ ኢትዮጵያን ስንባል ያመናል እስከ ማለትም ደርሰዋል። እንደተዋረድን ሁሉ ነው የምንቆጥረው፣ ሀበሻ ናችሁ ከተባልን እስከ ማለት የደረሱ ሰው መረጃቸውን በስፋት አይተናል። እሳቸው በነገራችን ላይ ዩሱፍ ሐሚድ ናስር ነው የሚባሉት የቤኒሻንጉል ህዝብ ነጻ አውጭ ንቅናቄ መሪ። አሁን እንግዲህ ሱዳን ውስጥ አንዴ ሱዳን ውስጥ ሌላ ጊዜ ደግሞ ግብጽ ውስጥ ነው የሚንቀሳቀሱት ማለት ነው። በጣም የሚገርመው ነገር ግን እሳቸው ኢትዮጵያ ውስጥ እንደተማሩ መረጃዎች አድርሰን ነበር ወደ አድማጮቻችን። እዚህ ተፈሪ መኮንንም እንደተማሩ፣ ሚኒልክ እንደተማሩ፣ አዲስ አበባ ዩኒቨርሲቲ ኃይለስላሴ ትምህርት ቤት በሚባልበት ጊዜም እዛ እንደተማሩ፣ ከዛም አልፎ እንዲያውም የህዝብ ተወካዮች ምክር ቤት ሆነውም ሲሰሩ እንደነበረ፣ በኃይለስላሴም ዘመን በደርግም ዘመን ሲሰሩ እንደነበረ መረጃዎችን አድርሰን ነበረ። እንዲያውም ከዛም አልፎ የኢትዮጵያ አምባሳደር የመን ውስጥ ሆነውም ሲሰሩ እንደነበረና እንዲያውም መጠሪያቸውም አምባሳደር ዩሱፍ ሐሚድ ናስር እንደሚባሉ መረጃዎችን ስናደርስ ነበረ። ስለዚህ እኒህ ሰውዬ ባለፈው እንዲያውም ተጠይቀው የእናንተ ንቅናቄ የት ደረጃ ነው ያለ፣ ምንድን ነው እያደረገ ነው ያለው፣ የትጥቅ ትግላችሁ የት ደርሷል ብለው ሲጠይቋቸው ጋዜጠኞች እሳቸው የሰጡት ምላሽ ምንድን ነው? ይሄንን ለዚህ ጥያቄ ምላሽ ከመስጠቴ በፊት ግንባር ድረስ ሄድና የእኛ ልጆች ምን እያደረጉ እንደሆነ ተመልከት ነው ያሉት። እንግዲህ ውጊያ እያደረግን ነው ማለታቸው ነው። በግልጽ ቋንቋ የተናገሩት ነገር ነው። ስለዚህ በአንድ በኩል የቤኒሻንጉል ንቅናቄ አለ፣ በሌላ በኩል ደግሞ የህወሓት በአንድ ላይ ሆነው የሚያደርጉት ነገር ሁሉም መነሻቸው ከሱዳን ነው፣ ምንጫቸው ከሱዳን ነው። ስለዚህ ምንጩ እስካልደረቀ ድረስ ሱዳን ውስጥ የሚንቀሳቀሱበትን ቦታ ሄደን የኢትዮጵያ መከላከያ ሰራዊት፣ ምክንያቱም መሀል ሱዳን ላይ አይሆንም፣ ድንበር አካባቢ ስለሆነ ብዙ ጊዜ የሚሆን እንዲህ አይነት እንቅስቃሴዎች፣ ኢትዮጵያ ደግሞ የራሷን ህልውናና የራሷን ሉዓላዊነት ለማስከበር ጠንካራ የሆነ ወታደራዊ እርምጃ መውሰድ መቻል አለባት። ከምንጩ ነው ማድረቅ ያለባት። ምንጩ ካልደረቀ ነገ ከነገ ወዲያም ተመልሰው መምጣታቸው የማይቀር ስለሆነ ማለት ነው። እንግዲህ በሱዳንና በኢትዮጵያ መካከል በአንድ በኩል፣ በሌላ በኩል ደግሞ በግብጽና በኢትዮጵያ መካከል ያለው ግንኙነት ፖለቲካዊ እየጦዘ የመጣበት ምክንያት አንድም የኢትዮጵያ ህዳሴ ግድብ ነው። ሌላም ደግሞ ስንመለከት ደግሞ የድንበሩ ጉዳይና ሱዳኖች እያደረጉ ያሉት እንቅስቃሴና ወላዋይነታቸው ደግሞ ለኢትዮጵያ ከፍተኛ ዋጋ እያስከፈላት ነው። ሱዳኖች ለሶስተኛ ወገን እየሰሩ መሆኑ ነው። አሁን ትልቁ ችግር ምንድን ነው? ሱዳን ውስጥ ያለው ነገር የሱዳንን ችግር የሱዳንን ጥቅም ለማስከበር ሳይሆን የሶስተኛ ወገንን ጥቅም ለማስከበር እየሰሩ ያሉ ኃይሎች አሉ ሱዳን ውስጥ። የሱዳን ሉዓላዊነት ከምንም እንትን የማይቆጥሩ ግን ሱዳን ሁልጊዜም በዚህ በጦርነትና በግጭት ውስጥ እንዲኖር የሚፈልጉ ኃይሎች ናቸው ይሄን እያደረጉ ያሉት ብሎ መናገር ይቻላል ለማለት ነው።
ወደ አራተኛው ጉዳይ ስንሄድም ተመሳሳይ ነገር እናገኛለን።
ከአሜሪካ ጋር ያለን ግንኙነት ያን ያህል አይደለም የሱዳን የውጭ ጉዳይ ሚኒስትር መናገራቸው ነው። እንደዛ ብለው።
አዎ፣ እንግዲህ ከአሜሪካ ጋር ያለን ግንኙነት ያን ያህል አይደለም የሱዳን የውጭ ጉዳይ ሚኒስትር ናቸው ይህን የተናገሩት። እንግዲህ ከእንትን መግለጫ ጋር ተመሳሰለብኝ። የኢትዮጵያው ክቡር አቶ ደመቀ መኮንን ፓርላማ ላይ ቁጭ ብለው ሪፖርት ባቀረቡበት ጊዜ በእኛና በሱዳን መካከል ያለው ግንኙነት ጥሩ አይደለም ብለው ነበረ። እንግዲህ ይህን እንዲሉ ያደረጋቸው ያው ቅድም ያልናቸው የተለያዩ መረጃዎች አሉ። ሱዳን ውስጥ እየተደረጉ ያሉ ተስፋ አስቆራጭ እንቅስቃሴዎች አሉ። ኢትዮጵያ ብዙ ጥረት ብታደርግም ነገር ግን ከሱዳን አካባቢ እየመጡ ያሉት ምላሾች ግን ኢትዮጵያ ከምታሳየው ትዕግስት ጋር ተመጣጣኝ አልሆን አለ እና ኢትዮጵያንም መረዳት አልቻሉም ሱዳኖች እና በዛ ምክንያት ነው የሰጡት። እንግዲህ እኛ ከአሜሪካ ጋር ያለን ግንኙነት ያን ያህል አይደለም ብለው የሱዳን የውጭ ጉዳይ ሚኒስትር ሲናገሩ ደግሞ የሚጠቅሷቸው ነገሮች አሉ። እንደ ለማጣቀሻነትም ከዚህ በፊት ከአሜሪካና ከሱዳን ግንኙነት ጋር በተያያዘ የነበሩትን መረጃዎችም ዳግም ወደዚህ የምናመጣቸው ነው የሚሆነው። ይህንን የጻፈው ኢረም ኒውስ ነው። May 29 2022 ላይ የተሰራ ነው። ምንድን ነው የሚለው? ከአሜሪካ ጋር ያለን ግንኙነት ያን ያህል አይደለም፣ ግንኙነታችን በሚጠበቀው ልክ እየሄደ አይደለም ሲሉ የሱዳን የውጭ ጉዳይ ሚኒስትር ተወካይ አሊ አሳዲቅ ተናገሩ ነው የሚለው። የሱዳን የውጭ ጉዳይ ሚኒስትር ተወካይ አሊ ሳዲቅ ከሱዳኑ አሰይሃ ጋዜጣ ጋር በነበራቸው ቆይታ እንዳረጋገጡት ከሆነ በአሜሪካና በሱዳን መካከል ያለው ግንኙነት ያን ያህል አይደለም፣ ሙሉ ለሙሉ እንዳይቋረጥ በሚል የቀረች አንድ መስመር ብቻ ናት ነው ያሉት ነው የሚለው። እንግዲህ በጣም ምን ያህል ተስፋ እንደቆረጡ የሚያሳይ ነው ማለት ነው። አንድ መስመር ናት ያለች ማለት ነው። አንድ እንግዲህ ምናልባት የዲፕሎማሲ መስመሯ አንድ ብቻ ናት ያለችን፣ እሷን አጠናክረን መሄድ ወይም ደግሞ እሷን ሙሉ ለሙሉ መቁረጥ ነው እንጂ የቀረ ነገር ይሄ ነው እንጂ ሌላ የቀረ ነገር የለም ነው እያሉ ያሉት በግልጽ ማለት ነው። በሱዳን ላይ የሚያፌዝና በቁስላችን ላይ የሚሳለቅ የዓለም አቀፍ የሰላም አስከባሪ ወይም የተባበሩት መንግስታት ድርጅት ተወካይ አያስፈልገንም ያሉት የሱዳን የውጭ ጉዳይ ሚኒስትር ተወካይ አሊ ሳዲቅ በሱዳን የተባበሩት መንግስታት ድርጅት ልዩ ተወካይ ፎልከር ፐርቲስ በሰጡት ቃለ ምልልስ ለሱዳን ችግር ተጠያቂው የአልቡርሃን መንግስት ነው ማለታቸውንም አስታውሰዋል ነው የሚለው። የአሜሪካ የውጭ ጉዳይ ሚኒስትር ቃል አቀባይ ኔድ ፕራይስም ቢሆኑ ያሉት ይህንኑ ነው ነው የሚለው። የአሜሪካ መንግስት ቢሆን የሱዳንን የሽግግር መንግስት ለማገዝ ያደረገው አንድም ነገር የለም ነው ያሉት የሱዳኑ የውጭ ጉዳይ ሚኒስትር ተወካይ አሊ ሳዲቅ ነው የሚለው። በተለይ መጨረሻው አንቀጽ ላይ እውነት ነው፣ ይሄኛ በተደጋጋሚ ምናልባት የምታስታውሹ ከሆነ ያነሳነው ጉዳይ ነው። ሱዳን እውነት ለመናገር አሜሪካ የሱዳን ወዳጅ ከሆነ እና አሜሪካኖች በእርግጠኝነት የሱዳን የሽግግር መንግስት ስኬታማ እንዲሆንና የሲቪሉ መንግስትና የሱዳን ሕዝብ እየጠየቀ ያለው እንዲሳካ ከልባቸው የሚሰሩ ቢሆን ኑሮ ጫና ማድረግ አቅቷቸው አልነበረም። ነገር ግን እኛ በተደጋጋሚ እንደምንለው የአሜሪካ መንግስት አቋም በመሀል መሀል ለመሀል ያለ ነው። አንዴ ለሲቪል መንግስት ይሆናሉ፣ ሌላ ጊዜ ደግሞ ለአልቡርሃን ይሆናሉ። ያ ማለት ምን ማለት ነው? ላሸነፈው ወገን በመሆን አሜሪካ ሱዳን ላይ ያላትን ጥቅም እንዳታጣ በዚህ አይነት መንገድ ለማራመድ እየሞከሩ ነው። በሌላ በኩል ደግሞ የአልቡርሃን ደጋፊዎች ግብጾች ናቸው። የአልቡርሃን ደጋፊዎች እስራኤል ናት። ስለዚህ ከነዚህ ሀገሮች መውጣት ደግሞ የአሜሪካን ጥቅም በቀጣናው ያላትን ጥቅም ሊያሳጣትም ስለሚችል ከነዚህ ሀገራትም ጋር መቃየም ስለማትፈልግ አሜሪካ አቋሟ ግራ የተጋባበት ሁኔታ ነው ያለው ማለት ነው። ስለዚህ አሁን የሱዳን የውጭ ጉዳይ ሚኒስትር ግልጽ ባለ ቋንቋ እንደተናገሩት ከሆነ የአሜሪካ መንግስትም ቢሆን የሱዳንን የሽግግር መንግስት ለማገዝ ያደረገው አንድም ነገር የለም ብለው ግልጽ አድርገው በነጯ ነው ነጭ ነጯን የተናገሩት ማለት ነው። ይህ ትክክል ነው። ከዚህ ጋር ሌላው ግን ለአሜሪካና ለሱዳን ግንኙነት መሻከር ከዚህ በፊት አንድ ሁለት መረጃዎችን ወደ አድማጮቻችን አድርሰን ነበር። አንደኛው አሜሪካ ሁለት የሱዳን ኩባንያዎችን በአሸባሪዎች መዝገብ ውስጥ አካታለች የሚል አንድ መረጃም ነበረ። May 25 ላይ የተሰራ ዜና ነው እና በአሜሪካ መንግስት በኩል አሸባሪዎች የተባሉት በሂሻም ዩኑስ በሚመራው አግሮጌት company ና አሩዋድ ሪል ስቴት ልማት ኩባንያዎች ናቸው ነው የሚለው። እነዚህ ሁለቱ ኩባንያዎች በአሸባሪነት ፈርጀዋቸዋል። ስለዚህ እነዚህን ኩባንያዎች ጋር ደግሞ የአሜሪካ company ዎችን የአሜሪካ ኢንቨስተሮች ከነዚህ company ዎች ጋር ወይም ኩባንያዎች ጋር በጋራ እንዳይሰሩ ማስጠንቀቂያ ሰጥታለች ማለት ነው። እንግዲህ እነዚህ ኩባንያዎች ደግሞ የማን ናቸው ብለን ስናስብ ዞሮ ዞሮ የሱዳን ሀብት ናቸው፣ የሱዳን ሕዝብ እንትኖች ናቸው። ስለዚህ በተለይ ደግሞ ከወታደራዊ መንግስት ጋር ደግሞ ቅርበት ያላቸው ናቸው። እነዚህን ከወታደራዊ መንግስት ጋር ቅርበት ያላቸውን ትልልቅ ኩባንያዎች በአሸባሪነት መፈረጅ ማለት አንደኛ ሱዳን ከዚህ በፊት ለ30 ዓመት ያህል በአሜሪካ መዝገብ ውስጥ በሽብርተኝነት ውስጥ ተካቶ የነበረ ሀገር ነበረ። ከሽብርተኝነት ከተነሳ ራሱ 2 ዓመት 3 ዓመት የማይሞላው ሀገር ነው። ስለዚህ ዳግም ደግሞ እነዚህ እዛ ውስጥ ሱዳን ውስጥ የሚሰሩ የሱዳን company ዎችን በሽብርተኝነት መፈረጅ ማለት ይሄ ዳርዳሩ ደስ አላላቸውም ሱዳኖች። ምክንያቱም ዳግም ደግሞ ሱዳንን ወደ ሽብርተኝነት መዝገብ ሊያስገቡት ይችላሉ የሚል ስጋት ስላደረባቸው ለዛ ነው በሱዳንና በአሜሪካ መካከል ያለው ግንኙነት ጥሩ አይደለም ብለን መናገር እንችላለን ብለዋል ማለት ነው። ከዛ በፊትም ደግሞ ምን ብለዋል አሜሪካኖች? ንብረትነታቸው የሱዳን ወታደራዊ ክንፍ ከሆኑ ኩባንያዎች ጋር አብሮ መስራት አደጋ አለው ሲሉ የአሜሪካ መንግስት አስጠንቅቋል የሚል መረጃ ማድረሰን ነበር ማለት ነው። ያ ማለት እንግዲህ ምን ማለት ነው? ከወታደራዊ መንግስት ጋር መስራት ከሽብርተኝነት ጋር መስራት ማለት ነው እስከ ማለት ደርሰዋል ማለት ነው። ምክንያቱም በመጀመሪያው መረጃቸው ከሱዳን ወታደራዊ ክንፍ ጋር መስራት ማለት ከሽብርተኝነት ጋር መስራት ማለት ነው የሚለውን ነገር የሚያሳየው ምንድን ነው ካል ይህንን መግለጫ በሰጡ በተወሰኑ ቀናት ደግሞ እንደገና ሁለት ኩባንያዎችን ያውም ደግሞ ከወታደራዊ መንግስት ጋር ከአልቡርሃን ጋር ከፍተኛ ቅርበት ያላቸውን ኩባንያዎች ደግሞ በሽብርተኝነት ፈርጀውባቸዋል ማለት ነው። ስለዚህ ዳርዳሩ ደስ ስላላቸው፣ አካሄዳቸው ደስ ስላላላቸው ነው እንግዲህ የሱዳኑ የውጭ ጉዳይ ሚኒስትር በአሜሪካና በሱዳን መካከል ያለው ግንኙነት ጥሩ ነው ማለት አይቻልም እስከ ማለት ደርሰዋል ማለት ነው። እንግዲህ ሱዳንን ከዚህ በፊትም አሁን ከዚህ ከተነሳው መረጃ ላይ አንድ የተነሳ መረጃ ነበር። እሱ ምንድን ነው? የሱዳኑ የውጭ ጉዳይ ሚኒስትር ምንድን ነው ያሉት? እኛ በሱዳን ላይ የሚያፌዝ፣ በሱዳን ቁስል ላይ የሚሳለቅ የዓለም አቀፍ መንግስት ወይም ደግሞ ተወካይ አያስፈልገንም የሚል መግለጫ አሁን ሰምተናል። ያ ማለት ምንድን ነው? ከዚህ በፊት ሱዳንን ለዚህ ችግር የዳረገው ብሎም ከዓለም አቀፍ ከዓለም ጋር ያጋጨው አልቡርሃን ነው ሲሉ አንድ የአሜሪካዊ ዲፕሎማት ተናግረው ነበረ። ስለዚህ ነገሮችን ስናስተሳሰራቸው እንግዲህ ከዚህ በፊት አንድ ዲፕሎማት፣ የአሜሪካዊ ዲፕሎማት ምን ብለዋል? ሱዳንን ለዚህ ችግር የዳረገው ብሎም ከዓለም ጋር ያጋጨው የአልቡርሃን መንግስት ነው ብለው በግልጽ አንድ የአሜሪካ ዲፕሎማት ተናግረው ነበረ። እንደገና ደግሞ ከወታደራዊ መንግስት ጋር መስራት ለአሜሪካ ክብርም አይመጥንም፣ የአሜሪካን ገጽታም ያበላሻል ብለው መግለጫ ሰጡ። እንደገና ደግሞ ሌላው መግለጫቸው ደግሞ ምንድን ነው? ሁለት company ዎችን ወይም ደግሞ ኩባንያዎችን መርጠው ሽብርተኛ ብለው ደግሞ መዝግበዋቸዋል ማለት ነው። ስለዚህ እነዚህ ነገሮችን በሙሉ ስናስተሳስራቸው በሱዳንና በአሜሪካ መካከል ያለው ግንኙነት እንደተጠበቀው አይደለም ማለት ይቻላል። ያ ማለት ምንድን ነው? አንድ ምናልባት ስማቸውን ለጊዜው አላስታውሰውም እንጂ አንድ የአሜሪካ ባለስልጣን ምን ብለዋል? ከኢትዮጵያ ጋር ከፍተኛ የሆነ ንትርክ ውስጥ በገባች ጊዜ አሜሪካ በዚህ ከሰሜኑ የሀገራችን ክፍል ጦርነት ጋር ተያይዞ አሜሪካኖች የሚያሳዩት አቋም ሚዛናዊ ስላልነበረ ከፍተኛ ግጭት ውስጥ በገባንበት ጊዜ የእንትን የንግግር ማለት ነው። በዛን ጊዜ ሱዳን በአፍሪካ ውስጥ ለዲሞክራሲ መሰረት የጣለና ተምሳሌት የሆነ ሀገር ነው ብለው የተናገሩት በጣም ያስቀኝ ነበር በጊዜው ማለት ነው። እንግዲህ ሲቪሎች እየታሰሩ፣ ጋዜጠኞች እየታሰሩ ባለበት ሀገር ላይ እና ደግሞ በውጥንቅጥ ውስጥ ያለ ሀገር ሱዳን የሚባል ሀገር ላይ በዛም ጊዜ ሆኖ ምን አይነት መግለጫ ነበር አሜሪካኖች ሲሰጡት የነበረው? ሱዳን ወደ ዲሞክራሲያዊ ሽግግር እየሄደ ያለ ለአፍሪካ ተምሳሌት የሆነ ሀገር ብለው ሲያሞካሹት ነበረና አሁን ግን እነዚያ ነገሮች ሁሉ ተገልብጠው ነገሮች እየተበላሹ ያለበት ሁኔታ ነው ያለው። ከዚህ በተለይ ደግሞ ሱዳንን ለዚህ ችግር ያዳረገው ብሎም ከዓለም ጋር ያጋጨው አልቡርሃን ነው ሲሉ አሜሪካኖች ለአልጀዚራ ሙባሽር በአፕሪል 3 ነበር ይህን የተናገሩትና ለሱዳን አሁን ለገጠመው ችግርና ለገጠመው ውጥንቅጥ የዳረገው የሱዳን ሉዓላዊ ምክር ቤት ፕሬዚደንት ጄኔራል አብዱል ፈታህ አልቡርሃን ናቸው። ከተባበሩት መንግስታት ድርጅትና ከጸጥታው ምክር ቤትም ጋር እንዲጋጭ ያደረገው ይሄው ሰው ነው ሲሉ የቀድሞ አሜሪካ ዲፕሎማት ካሜሮን ሄድሶን ነበሩ በጊዜ የተናገሩት። የተባበሩት መንግስታት ድርጅት የሱዳንን ልዩ ልዑክ ፎክለር ቤርስን ከሱዳን ላባረረው እችላለሁ ሲሉ ሰሞኑን የሱዳን ሉዓላዊ ምክር ቤት ፕሬዚደንት ጄኔራል አብዱል ፈታህ አልቡርሃን የሰጡት መግለጫ ተከትሎ እኒህ አሜሪካዊ ዲፕሎማት ከአልጀዚራ ሙባሽር ጋር ቅዳሜ ዕለት ባደረጉት ቆይታ እንደተናገሩት ከሆነ ፎልከር ቤርስ ከአልቡርሃን ጋር ላይጣጣሙ ይችላሉ ወይም በአስተሳሰብ ላይገናኙ ይችላሉ። ሆኖም ፎልከር ቤርስ የዓለም አቀፉ ማህበረሰብ ተወካይ ናቸው። ስለሆነም በዚህ መልክ ክብራቸውን መንካትና ማባረር አይቻልም ብለዋል ነበር የሚለው። በነገራችን ላይ በጊዜው በዚህ በፎልከርና በአልቡርሃን መካከል የተፈጠረው ውዝግብ ሱዳንን ለራሽያ ደጋፊ እንዲሆን ከፍተኛ ጥረት ሲያደርጉ ነበረ። ግን እንዳልተሳካላቸው የተለያዩ መረጃዎች ነበሩ። ሱዳን ሙሉ ለሙሉ ከራሽያ ጋር የቆመ ሀገር ነው ማለት ይቻላል አሁን ባለው ሁኔታ። እንዲያውም አንዳንድ ወደቦችን ለራሽያም የመስጠትና የራሽያ የጦር መርከቦችም እዛ አካባቢ ታይተዋል የሚሉ መረጃዎችም አሉ። እንደገናም ደግሞ መሐመድ ሀምዳን ደቅሎ ወይም ደግሞ ሀሚደቲም ምንድነው ራሽያ ድረስ ሄደው የሱዳን መንግስትን አቋም በግልጽ ተናግረው እኛ ከራሽያ ጎን ነን፣ በዩክሬን ላይ እየተወሰደ ያለውን እርምጃም እንደግፋለን ብለው በግልጽ የተናገሩ ሰው ናቸውና ይሄ ስላናደዳቸው ነው አሜሪካኖች ከእንትና ከምንድን ነው ከሱዳን ጋር ያላቸው ግንኙነት እየተበላሸ ወይም ደግሞ ከሱዳን በቀስ በቀስ ደረጃ በደረጃ እየሸሹ መውጣት የፈለጉበት ምክንያት በዚህ አቋሙም ነው ማለት ይቻላል ለማለት ያህል ነው። እንግዲህ ወደ መጨረሻው ጉዳይ እንሄዳለን።
በምስራቅ ሱዳን የቤጃ ምክር ቤት ተቃውሞን በተመለከተ ዳግም ጀምሮታል ነው የሚለው።
አዎ፣ ይሄ እንግዲህ ከሱዳን የውስጥ ጉዳይ ጋር በተያያዘ አሁን ተቃውሞዎች በነገራችን ላይ አሁንም አሉ። ካርቱም፣ ኡምዱርማን፣ ባህሬን እና በአንዳንድ ከተሞች ላይ ከዚህ በፊት የነበረው ተቃውሞ ሰልፍ አሁንም እንደቀጠለ ነው። የብሔራዊ ምክክሩ ጉባኤም በነገራችን ላይ ውሃ በልቶት ቀረ ማለት ነው። የምታስታውሽ ከሆነ May 10 ላይ እንትን ይካሄዳል ተብሎ የነበረው የሱዳን ብሔራዊ ምክክር ጉባኤም በ11 ይካሄዳል ተባለ። ምንም የተፈጠረ ነገር የለም። በ12 ተባለ፣ ምንም ነገር የለም። ዛሬ እንግዲህ May 30 ወይም 31 ላይ ነው ያለነው። ስለዚህ እንግዲህ የሱዳን ብሔራዊ ምክክር ጉባኤም በቃ ውሃ በልቶት እንደቀረ፣ ምንም መፍትሄ ሳያመጣ የቀረ ጉዳይ ሆኗል ማለት ነው። በዚህ የተነሳ ተቃውሞዎች በአዲስ መንገድ በአዲስ ሁኔታ እየተቀሰቀሱ ያለበት ሁኔታ ነው ያለው። ይሄ ዜና እንግዲህ በምስራቅ ሱዳን የቤጃ ምክር ቤት ተቃውሞን ዳግም ጀምሮታል ነው የሚለው መረጃው። ለቀይ ባህር ክፍለ ሀገር ወይም በአረበኛ ወላየት ባህር አልአሕመር ነው የምትባለው ፖርት ሱዳን መስተዳደር የ72 ሰዓት ጊዜም ሰጥተው ነበረ። ወደ ስምንት የሚሆኑ ጥያቄዎችን አቅርበዋል። የዚህ የምስራቅ ሱዳን ተቃዋሚ መሪዎች ወደ ስምንት የሚሆኑ ጥያቄዎችን አቅርበዋል። ለእነዚህ ጥያቄዎች በ72 ሰዓታት ውስጥ ምላሽ ይሰጠን ብለው ጠይቀው ነበረ። 72 ሰዓት ስላለፈ እንትን አቅርበዋል ማለት ነው። ስለዚህ ይህንን የዘገበው አልአይን የተባለው የኤሚሬትስ የዜና ወኪል ነው። ይሄን የዘገበው May 30 2022 ላይ የተሰራ ነው። ምንድን ነው የሚለው? አዎ፣ ከትላንት ወዲያ ማለት ነው። በምስራቅ ሱዳን ላለፉት ጥቂት ወራት ትንሽ ጋብ ብሎ የነበረው ህዝባዊ ተቃውሞና ወደቦችን እስከ ማዘጋት የደረሰው አመፅና አብዮት ዳግም እሁድ ዕለት በአዲስ መልክ ተጀምሯል ነው የሚለው። እንግዲህ እሁድ ዕለት የተጀመረው ጥያቄዎቻችን መልስ እንዲያገኙ ለፖርት ሱዳን መስተዳደር የሰጠነው የ72 ሰዓት የጊዜ ገደብ አልቆ ተቃውሞ እሁድ ዕለት ጀምሯል ነው የሚለው። በባለፈው ጊዜ እንደነበረው ለጊዜው ወደቦችን የመዝጋት እቅድ ባይኖረንም አሁን በመስተዳደሩ ፊት ለፊት የተጀመረው ተቃውሞ እየሰፋ መጥቶ ማዕድን በማውጣት የተሰማሩ ኩባንያዎችን ጨምሮ በሌሎች ኩባንያዎችም ዙሪያ አመጹ ይቀጥላል ሲሉ ነው የቤጃ ምክር ቤት ሊቀመንበር አብደላ ኦባሽር የተናገሩት። ሼክ ተረክ የሚመሩት የምስራቅ ሱዳን እንቅስቃሴ ስምንት ነጥቦችን የያዘ ጥያቄ አቅርበው እንደነበረም ለማወቅ ተችሏል። ሆኖም መልስ አለማግኘታቸው ነው፣ እስካሁን ድረስ መልስ አላገኙም ነው እየተባለ ያለው። በምስራቅ ሱዳን የጎሳ ግጭት ቀስቃሽ ነው ያሉትን የቀይ ባህር አስተዳዳሪ አሊ አብደላህ አድሩብ ከስልጣን ይውረድ የሚለው አንዱ ጥያቄያቸው መሆኑንም አክለው ገልጸዋል። እንደ ቤጃዎች ጥያቄ ከሆነ የጁባው ስምምነት እነሱን ያላማከለ ስለሆነ እንዲሰረዝ፣ ለሌሎች የሱዳን ክልሎች የተጨመረው የደሞዝ ጭማሪ ለነሱም እንዲደረግ፣ ከሌሎች የሱዳን ክልሎች የተወለዱ ባለስልጣናት የምስራቅ ሱዳን ገዢዎችና ባለስልጣናት የማድረጉ ተግባር እንዲቆም፣ ከሌላ ቦታ እያመጡ ባለስልጣን እየሾሙባቸው ማለት ነው፣ እና ከመሬት ጋር የተያያዙ ቅሌቶች እንዲቆሙ ጠይቀናል ብለዋል። በበኒ አሚርና በቤጃ ጎሳ መካከል ግጭት እንዲኖር እያደረገ ያለው የአሁኑ የቀይ ባህር መስተዳደር ስለሆነ ስልጣኑን ይልቀቅልን ብለዋል። የቀይ ባህር አስተዳዳሪ አሊ አብደላህ አድሩብ ከስልጣን እንዲወርዱ ይጠይቅ እንጂ የሁንዱዱ ጎሳ ወጣቶች ግን ጥያቄውን ውድቅ አድርገውታል ነው የሚለው። እንግዲህ ያ ማለት ምን ማለት ነው? እሳቸውም የራሳቸው ጎሳ ደጋፊዎች አሏቸው ማለት ነው። የበኒ አሚርና የቤጃ ጎሳዎች ደግሞ በአንድ ላይ ሆነው እኒህ ሰው ከስልጣን እንዲወርዱላቸው ጠይቀዋል ማለት ነው። እንግዲህ በሁለቱ ጎሳዎች መካከል ሊፈጠር የሚችል ግጭትም ይጠበቃል ማለት ነው፣ እኒህ ሰው ከስልጣን የማይወርዱ ከሆነ። ይህ በእንዲህ እንዳለ የቤጃ ምክር ቤት ዋና ጸሐፊ በፖሊስ ቁጥጥር ስር መዋላቸውን አሱዳን ኒውስ በ May 30 2022 እትሙ አስነብቦናል። በተመሳሳይ ዜና በምስራቅ ሱዳን አብዮት ጉልህ ሚና ያላቸውና እውቁ ኡስታዝ መሐመድ አልአሚን ተረክ ወንድም ወሼክ ተረክ በሚል ስያሜ የሚታወቁት የምስራቅ ሱዳን አስተዳዳሪ እንዲሆኑ ወይም በሱዳን ፓርላማ የምስራቅ ሱዳንን ወክለው መገኘት ያለባቸው እርሳቸው ብቻ መሆናቸውንና ህዝቡም በዚህ ውሳኔ ተስማምቶ የወከላቸው መሆኑን ንቅናቄው አሳውቀዋል ነው የሚለው። እውቁ ኡስታዝ መሐመድ አልአሚን ተረክ ወይም ሼክ ተረክ በሚል ስያሜ የሚታወቁት በምስራቅ ሱዳን ተወዳጅ ስለሆኑ ሊወክሉን የሚገቡ እሳቸው ናቸው ብለው የምስራቅ ሱዳን ህዝቦች እየጠየቁ ያለበት ሁኔታ ነው ያለው ማለት ነው። እንግዲህ ከዚህ ምንድን ነው የምንረዳው ካልሽኝ፣ የቀይ ባህር አስተዳዳሪ ወይም ደግሞ የፖርት ሱዳኑ አስተዳዳሪ ከስልጣን እንዲወርዱላቸው ጠይቀዋል። በእሳቸው ምትክ ደግሞ ሼክ ተረክ እንዲገቡ ጥያቄ እየቀረበበት ያለበት ሁኔታ ነው ያለው። በነገራችን ላይ ሼክ ተረክን የግድያ ሙከራም ተደርጎባቸው ነበረ። ባለፈውም ታመው ተመርዘዋል የሚባል መረጃም ነበረ። የታከሙት ውጭ ሄደው ነው። ስለዚህ እኒህ ሰው በጣም የተወደዱ ሰው ናቸው። ባለፈው ከፍተኛ አመጽ በተደረገበት ጊዜ ምስራቅ ሱዳን ላይ ወደቦች፣ አራቱም ወደቦች እንዲዘጉ እና ከመድኃኒትና ከምግብ አቅርቦት ጋር የተያያዙ ነገሮች ብቻ ወደ ሱዳን እንዲገቡ ፈቅደዋል። ሌሎች ነገሮች ግን አግተው ይዘው ሱዳን ከፍተኛ ችግር ውስጥ ወድቆ እንደነበረ እናስታውሳለን። አሁን በጀመሩት እንቅስቃሴ ወደቦችን የመዝጋት እቅድ የለንም ብለዋል። ነገር ግን ጥያቄዎቹ ካልተመለሱ አሁንም ወደቦችን ዘግተን ዳግም ወደ ሁሉን አቀፍ ወደ ሆነ እንቅስቃሴ እንሄዳለን እያሉ ነው። ግን እዚህ ላይ ምናልባት ጥያቄ መነሳት ካለበት አንድ ጥያቄ ነው የምናነሳው። እሱ ምንድን ነው? የኤርትራ መንግስት ሰሞኑን ከሱዳን መንግስት ጋር እየተቀራረበ መሆኑንና በተለይ የምስራቅ ሱዳንን ጉዳይ እንፈታለን በሚል አንዳንድ እንቅስቃሴዎችን እያደረገ መሆኑ መረጃ አድርሰን ነበረ። የምስራቅ ሱዳን እንትኖችም ነዋሪዎችም የኤርትራ ጣልቃ ገብነት በእርግጠኝነት ችግራችንን ይፈታልናል ብለውም አስበው ነበረ። ያ የሆነበት ምክንያት ለምንድን ነው? ሁልጊዜ በተደጋጋሚ እንደምንለው የምስራቅ ሱዳን ላይ የሚኖሩ ሱዳናውያን ከኤርትራ ጋርና ከኢትዮጵያ ጋር የሚያስተሳስራቸው ነገር በጣም ጠንካራ የሆኑ ነገሮች አሉ። የጋራ ጎሳዎች በአንድ ላይ ይኖራሉ። ባህላቸው ከኛ ጋር ተቀራራቢ ነው፣ ከኤርትራ ጋር ተቀራራቢ ነው። በዚህ የተነሳ መገለል የሚደርስባቸው ነበረ ከዚህ በፊት በሱዳን መንግስት። ለዛም ነው አሁን ከጠየቋቸው ስምንት ጥያቄዎች መካከል ለክልሉ መስተዳደር ማለት ነው፣ ከጠየቋቸው ነገሮች ውስጥ ምንድን ነው? አንደኛ ሼክ ተረክ ወይ የምስራቅ ሱዳን አስተዳዳሪ እንዲሆኑ፣ ያ መሆን ካልቻለ ደግሞ በሱዳን ዋናው ፓርላማ ላይ የምስራቅ ሱዳን ተወካይ ሆነው፣ ብቸኛ ተወካይ ሆነው እዛ እንዲሳተፉልን እንፈልጋለን ነው የሚሉት። ሌላኛው ጥያቄያቸው ምንድን ነው? የዛ አካባቢ ያሉትን ሰዎች እንደ ሱዳንም እንደ ሱዳናውያንም ስለማይቆጥሯቸው፣ ከዚህ በፊት በነበረው እንቅስቃሴ ማዕከላዊ መንግስትም ላይ ውክልናም ስለሌላቸው፣ ስልጣንም ስለሌላቸው፣ ከዛም አልፎ እንዲያውም የነሱን ክልል ለማስተዳደር፣ የምስራቅ ሱዳንን፣ ፖርት ሱዳንና ሌሎችን አካባቢዎችን ለማስተዳደር ተመርጠው የሚመጡ ከሌላ አካባቢ ስለሆነ ይሄም ደግሞ እንዲያቆምልን እንፈልጋለን ነው እያሉ ያሉት። ደሞዝ ጭማሪ ሌላ ቦታ ይደረጋል፣ እኛ ላይ ግን የደሞዝ ጭማሪ የለም እና ይሄን ነገር እስካላቆማችሁ ድረስ ለጊዜው ወደቡን ባንዘጋውም እንደ ከዚህ በፊቱ፣ ነገር ግን ጥያቄዎቻችን የማይመለሱ ከሆነ ወደቡንም እስከ መዝጋት እንደርሳለን የሚል ጠንካራ ማስፈራሪያ እየሰጧቸው ነው ማለት ነው። የኤርትራን አሸማጋይነት በጣም በከፍተኛ ሁኔታ በጉጉት ጠብቀውት ነበረ ምስራቅ ሱዳናውያን። ነገር ግን አሁን እየተነሳ ያለው ነገር ከምን ጋር ተያይዞ ሊሆን እንደሚችል ትንሽ አጠያቂ ጉዳይ ነው። የምስራቅ ሱዳንን ጉዳይ ምናልባት ነገሮቹ በዚህ ካላቆሙ መረጃዎችን እየተከታተልን በቀጣይ የሚዲያ ዳሰሳ ፕሮግራማችን ላይ መረጃዎችን ወደ አድማጮቻችን እንደምናደርስ ደግሞ ቃል እንገባለን። ለዛሬ የያዝናቸው መረጃዎች እነዚህ ነበሩ። ሀያት።
እናመሰግናለን ኡመር። የተወደዳችሁ አድማጮቻችን፣ ዕለተ ረቡዕ ግንቦት 24 ቀን 2014 ዓ.ም. ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ ሲደርሱ የነበሩት የሚዲያ ዳሰሳ ፕሮግራም መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። ሀሳብ አስተያየቶቻችሁ ላደረሳችሁን ሁሉ እጅግ አድርገን እናመሰግናለን። እንግዲህ ቀሪ የአዋሽ 90.7 ኤፍኤም ፕሮግራሞች ሰዓታቸውን ጠብቀው ወደ እናንተ መድረሳቸውን ይቀጥላሉ። እኔ ሀያት ከማል ከዋና አዘጋጁ ኡመር መኮንን ጋር አብረናችሁ ቆይታ አድርገናል። በቴክኒኩ ደግሞ አለኸኝ ቢተው ተተክቶ ያስተናገደን ቆይታን አድርጓል። ቀሪ የአዋሽ 90.7 ኤፍኤም ፕሮግራሞች ይቀጥላሉ። መልካም ቀን።